ሰላም ለእናንተ ይሁን። ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር እግዚአብሔር ይመስገን ሰላም ነን። Good afternoon, good evening። Evening ን afternoon አልቋል። እና እንዴት ቆያችሁ? እንዴት አመሻችሁ? Like፣ subscribe፣ comment ስለምታደርጉኝ በጣም አመሰግናለሁ። ዛሬ አሲዳ ነው የምንሰራው። የአሲዳ አሰራር። አሲዳ መጀመሪያ የምንሰራው በዚህ ነው። ይሄ ዱቄት ማለት ነው። በዚህ ዱቄት ከዛ እናምስና እናምሰዋለን። እዛ ደግሞ ምን ያስፈልጋል? ተሙር፣ ቅቤ ያስፈልጋል። ከዛ ይኸው እየነፋና ያለ ዱቄት እናምሳለን። አሁን እንትን አለ፣ መስመሩ ልቅ አለ እና ለዛ ነው። ይታመሳል። እዚህ ጋር ይነፋል። ዱቄቱን በደንብ ማመስ አለብን። በደንብ ካልታመሰ እንትን ነው የሚለው፣ ነጭ ነው የሚሆነው። ከዛ ደግሞ ከእንትን ካለው ደግሞ የሆነ ከሰለበው ጉርና ጉርና ይላል። የሆነ እንትን ስትሉት የመጣፈጥ ሳይሆን የጣም መቀየር የሆነ ጉርና ጉርና ነው የሚለው እና ግዴታ በደንብ ማመስ አለብን። እንደዚህ ምስ ማድረግ ግዴታ ይታመሳል። በደንብ ሲታመስ አሁን ይሄኛው የገና ነው እንደጨመርኩት። ይሄኛውን በደንብ ነው የታመሰው። ይሄ እንዴት ብራውን እንደሆነ ጾም ፊታችን አስታወሳችኋት? የኢትዮጵያ። ከዛ ይሄን ደግሞ በዚህ በሙቅ አድርጌ እበጠብጠዋለሁ። ሁሉንም እናያለን፣ በአንድ ላይ ሆነን እንሰራለን ሁላችንም። አሁን እንደ እናቶቻችን በእንቅብ ባይነፋም ግን ብረቱ ያቃጥላል። ታመሰ፣ ተነፋ። አሰራም ነው፣ በጣም ነው አሰር ያለው አሰር አሰር አይደለም፣ የገብስ ነው መሰለኝ፣ እኔ አላውቅም። የታሰሩ ጨርሰናል። በጣም ነው ያለው አሰር። እውነት እኮ ነው የኔ ማግኘት ዱቄታ ማለት እውነትም ዱቄታ ቢል ያምርበት ነበር። ይሆንዬ ዱቄታ ሁሉ ዱቄቱ ዱቄታሞች ነን እኮ እውነት። አሁን ደግሞ ተምራችን እንትን እናደርጋለን፣ እንበጠብጣለን። እዚህ ጋር እንቋለን። እንደዚህ እናደርግና እንቆርጠዋለን።
ሙቋ ቆንጆ ነው። ውይ ውይ ቅዱስ ሚካኤል። በጣም ተምራችን ይሄን ይመስላል። የወንፊት አለ፣ በወንፊት ማጥለል ይሄ እንትን ነው። ብረት ድስት አለ፣ ወንፊት አለ። ይሄ ተምር ነው። ተምሩ እንደዚህ ይጠላል። ቆይ ላሳያችሁ። እንደኛ ሀገር ጠላ አሁንም ይደገማል። አሰር እንዴት አሁንም ይደገማል። አሁንም እንደግመዋለን። ይሄ ጥልልልና ይሄን ከዚህ ጋር አሁን ምድጃው ላይ እንጥድና እንትን እናደርገዋለን። ፍልፍል አስዋድ እና ቁንዶ በርበሬ ማለት ነው። ከዛ ፍልፍል አስዋድ እና ቅቤ እናደርግበታለን። ከዛ ካነሰው ይሄ እንትን ይሄ ካነሰ እንትን እናደርገዋለን፣ ስኳር እንጨምርበታለን። ብዙም አይበዛም ስኳር። ከዛ ዱቄታችን ድርግ እንዳይወድቅ ይሄው የእግር ጠላ አይመስልም? የእግር ጠላ እኮ ነው የሚመስለው። ቅቤ እናደርጋለን አሁን ካለ እና አሁን ነስንስ ዱቄት ቁንዶ በርበሬ እናድርግና አምጪ። ይኸው ፊት እዚህ ጋር አለ። ነይ ያዥ። አሁን ታበቃለች። ያበቃና በቃ ፍልፍል አስዋድ አድርገናል፣ ዱቄት አድርገናል፣ ቅቤ አድርገናል። በተምሮ ጥላይ ማለት ነው። እንደዚህ ነው። መጀመሪያ ዱቄታችን አማሰልን፣ ነፋነ። ከዛ ተምሩን በሙቅ ውሃ አድርገን አጠለልነ በወንፊት። ከዛ ተምሩን ቅቤ አድርገን ፍልፍል ቁንዶ በርበሬ ነው አለኛ ግን ፍልፍል አስዋድ አደረግነ። ደግሞ ስኳር እንጨምርበታለን ካነሰው። ስኳር አለው ተምሩ ስኳር ነው። እስኪ እንጨምርበት አይደለ? ስኳር ከበዛ ደግሞ አይፈልጉትም። ሁሉም ስኳር አሁን እዚህ ሀገር ስኳር የሌለው አለ ብለሽ ነው።
ጨው ብቻ ነው የሌላቸው።
ጨው ብቻ ነው የሌላቸው እነሱ። እኛ ሀገር ቢሆን ያው ሙቅ እየጠጣችሁ ሙቅላሽ ይላል። እኛ ሀገር ሰው እኮ ነው።
አልቀጠነም ግን
ሲቆይ ይፈፍራል። ቀመሽ ቅመሽ ቅመሽ እስኪ ግቢና እንይሽ፣ እስኪ ግቢና ክረምት መጣ፣ በቃ ክረምት መጣ ማገንፋት ነው። እጅ ደግሞ ድክም ነው የሚያደርግ። እጅ ድክም ነው የሚያደርገው። በጣም የሚያደክም ገና ዱቄት ሲታመስ ጀምሮ ከእጅ ጋር ነው ይሄ ጠላቱ። እዚህ ሀገር ምንም አያደክም አለ። ነይ እናቴ ነይ ቅመሽው። ይምጡ ማማ ይምጡና ይቅመሱ። ግን
ሶፊያ ከመጣች 2 ከ50 ቴምር ገዝቼ
ብልአፊያ ብልአፊያ ይላል እዚህ ሀገር ሰው። ብይ እናትዬ፣ እኔ ካልሰጠሁሽ ማን ይሰጥሻል? የኔ እናት ማን አለሽ እዚህ? እናት የለሽ፣ አባት የለሽ፣ እህት የለሽ። እኛ እንረዳዳ እንጂ። አሁን በቃ ትገለበጣለች ወደ እቃዋ ማለት ነው። እኑ ብሉልኝ አሲዳ እዚህ እቃ ትገለበጣለች አሁን። እጄን ራሱ ዛሬማ እንዴት አባቱ እንደላጠኝ፣ እጄን እንዴት እንዳደረገው ዱቄቱ ራሱ ስማ ላጥ ነው ያደረገኝ። Bye bye። Like፣ share፣ subscribe ስለምታደርጉኝ ያላደረጋችሁም ደግሞ አድርጉኝ። ለ YouTube አዲስ ነኝ። እስከ ዛሬ ተመልካች ነበርኩ። አሁን ደግሞ እንድትመለከቱ ይፈልጋለሁ እና መልካምነታቸው አይለየኝ። ሁሌም እንደምለው መልካምነታቸው አይለየኝ። በጣም አመሰግነው ለምታደርጉልኝ ነገር፣ ላላችሁ ክብር። የእውነት የእውነት ሰው ለካ በቃ ራሱ ነው ሲያየት ነው፣ ራስ ገብቶበት ሲያየት ነው ሰውን የሚለየው። እውነት እኔ በጣም ነው የተሰማኝ፣ በጣም ነው ደስ ያላችሁ። እስከ ዛሬ ምነው ባወቅኳችሁ የሚል አለኝ። የእውነት እስከ ዛሬ ባውቃችሁ ጥቂት ይዛል። ይሄ እንትኑ ብረት ድስቱ እንደኛ ሀገር የሆነ ቅጠል ነገር ነው። ሰላም ሰላም ለእናንተ ይሁን። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። አሁን ልገለብጠው ስለሆነ አይመችም። ቻው በቃ ይገለበጣል።